የአስራት ልጆች፣ በወደደን እስከ መስቀሉ ድረስ ባፈቀረን በአንድ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ፍቅርና ሰላም እንደምን ዋላችሁ? እንደምን ቆያችሁ? አሜን። ተነግሮ ስለማያልቀው ስጦታው የአባቶቻችን የቅዱሳን አምላክ በፍጥረቱ ሁሉ አንደበት የተመሰገነ ይሁን። እግዚአብሔር ቢፈቅድ እግዚአብሔር ቢወድ በመርሃ ግብራችን መሰረት ሰዓቱ የትምህርት ነውና ስለ ጾም ስትነጋገሩ ለጾም አድሉ በሚል ኃይለ ቃል ቃለ እግዚአብሔርን ወቅቱን በጠበቀ ሁኔታ እንማራለን። ይህንን ኃይለ ቃል የተናገሩት 300 ወይም ደግሞ 318ቱ ሊቃውንተ ቤተ ክርስቲያን በሦስተኛው መቶ ክፍለ ዘመን ነው። በዚህ ርዕስ እግዚአብሔር ቢፈቅድ እንማራለን። ከዛ በፊት ግን አንድ ያሬዳዊ ወረብ አብረን ዘምረን እግዚአብሔርን አመስግነን ወደ ትምህርቱ እንሄዳለን። ሃሌሉያ በጾም ወበጸሎት ሃሌሉያ በጾም ወበጸሎት ተመጠወ ሙሴ ኦሪት አስሮነ ቃላት ተመጠወ ሙሴ ኦሪት አስሮነ ቃላት። ሙሴም 40 ቀንና 40 ሌሊት ከጾመ በኋላ የእግዚአብሔርን ኃይለ ቃል አስርቱን ትእዛዛት ተቀበለ በሚል ነው ያመሰገን ነው። እግዚአብሔር አምላካችን በቸርነቱ በምሕረቱ እንድናመሰግነው ስለፈቀደልን ስሙ ከአጽናፍ እስከ አጽናፍ ዓለም የተመሰገነ ይሁን። ስለ ጾም ስትነጋገሩ ለጾም አድሉ። ይህንን ኃይለ ቃል የተናገሩት 300 ወይም ደግሞ 318ቱ ሊቃውንተ ቤተ ክርስቲያን በሦስተኛው መቶ ክፍለ ዘመን ነው። እነዚህም ሊቃውንት ይህንን ኃይለ ቃል የተናገሩት እግዚአብሔር አምላካቸውን አምነው በሃይማኖት ኖረው ርትዕት ተዋሕዶ ቅድስት ቤተ ክርስቲያናችንን ጠብቀው በአንድ ልብ እንደ አንድ ልብ አሳቢ እንደ አንድ ቃል ተናጋሪ ሆነው የቅድስት ቤተ ክርስቲያንን አስተምህሮ በእምነት ዛሬም ድረስ እኛ አጽንተን እንድንይዝ አብነት የሆኑን ታላላቅ አባቶቻችን ናቸው። ከተናገሩትም ካስተማሩትም ትምህርቶች ውስጥ ይህ አንዱ ነው። ስለ ጾም በተነጋገራችሁ ጊዜ ለጾም አድሉ። ለምን አድሉ? ስለምን በተነጋገራችሁ ጊዜ? ስለ ጾም በተነጋገራችሁ ጊዜ ጾምን ስታስቡ ወይም ደግሞ ስለ ጾም የሚጠይቋችሁ ቢኖሩ ጾም አስፈላጊ እንደሆነ አስተምሩ። እናንተም ደግሞ ክርስቲያን ከሆናችሁ በሕይወታችሁ ያለ ጾም መኖር አትችሉምና ጾምን ገንዘባችሁ አድርጋችሁ ያዙ ሲሉ እነዚህ ሊቃውንተ ቤተ ክርስቲያን አስተምረው ነው። አብነት የምናደርገው አባቶቻችንን ነውና ስለ ጾምም አድልተን የቅድስት ቤተ ክርስቲያንን ሐሳብ ተቀብለን በመጾም ላይ ነው ያለነውና ጾምንስ የምንጾመው እንዴት ነው? ወይንም ደግሞ ጾም ማለት ምን ማለት ነው የሚለውን የእግዚአብሔር ሐሳብ ተንትነን እናያለን ማለት ነው። እግዚአብሔር አምላካችን ለአባቶቻችን ለሐዋርያቱ፣ ለነቢያቱ ምስጢሩን፣ ጥበቡን፣ እውቀቱን ገልጾ እንዳስተማራቸው ለእኛም በመካከላችን ተገኝቶ ምስጢሩን፣ እውቀቱን፣ ጥበቡን እንዲገልጽልን ያስተምረንም ዘንድ የእርሱ ቅዱስ ፈቃድ ይሆንልን። ጾም ማለት የስጋን ሉጋም ማለት ነው። እንዲሁም ደግሞ የነፍስን ፍቃድ የበላይነት ሉዓላዊነት የምናረጋግጥበት ማለት ነው። ጾም ማለት ለስጋ ልጓማ ነው። እንዲሁም ደግሞ የነፍስን የፈቃዷን የበላይነት ሉዓላዊነቷን የምናረጋግጥበት መሳሪያ ነው ጾም ማለት። ፈቃደ ስጋችንን የምናሸንፍበት፣ ፈቃደ ነፍሳችንን በከፍተኛ ስፍራ የምናስቀምጥበት፣ አስቸጋሪውን ነገር ድል የምናደርግበት ማለት ይህ ነው ጾም ተብሏል። ጾም ሲባል መከልከል መተው ማለት ነው። ምን ማለት ነው? መከልከል መተው ማለት ነው። የመጀመሪያው ጿሚ አዳም ነው። ከዚህ ትበላለህ ከዚህ ደግሞ አትበላም ብሎ እግዚአብሔር ለአዳም ነግሮታል። አዳም በገነትም ሲኖር ሶስት መብል ሰጥቶት ነበር እግዚአብሔር። የመጀመሪያው ዕፀ ሕይወት ነው። እንዲሁም ደግሞ ዕፀ መብል አለ፣ ዕፀ በለስም አለ። ከዚህ ትበላለህ ከዚህ ደግሞ አትበላም ሲል እግዚአብሔር አምላካችን ትእዛዝን ሰጠው። ከዚህ አትብላ ማለቱ በአጭሩ ትጾማለህ ማለት ነው። ስለዚህ አዳም ተከልክሎ አትብላ ከተባለው ሳይበላ በገነት ውስጥ መቆየት ችሏል ለ7 ዓመት። ዕፀ ሕይወት ማለት አዳምን እግዚአብሔር ፈጥሮ በገነት ካስቀመጠው በኋላ 1000 ዓመት ይኖርና ያችን ዕፀ ሕይወት ከበላት በኋላ ሌላ 1000 ዓመት ይታደሳል። ሌላ 1000 ዓመት ደግሞ ያችን ዕፀ ሕይወት በልቶ አዲስ ሆኖ ደግሞ እንደገና በዛ ይቀመጣል። ነገር ግን ከዕፀ ሕይወቷ ሕይወት እንዲታደስ ትበላ ዘንድ ይህንን ውሰድ ያለውን ሳይበላት በገነት ውስጥ አንድ ቀን መቆየት ሳይችል ቀርቷል። ነገር ግን አትብላ የተባለውን ዕፀ በለስን በልቶ ከገነት ለመባረር በቅቷል። ስለዚህ ከዚህ ትበላለህ ወይም ደግሞ ከዚህ አትበላ ብሎ የመጀመሪያውን የጾም ትእዛዝ የሰጠን ማን ነው? ማን የሰጠን? እግዚአብሔር ነው። ተመልከቱ፣ በጣም የሚያስደንቃችሁ ነገር ማለት ነው። በብሉይ ኪዳንም የመጀመሪያውን ትእዛዝ የሰጠ ስለ ጾም ማን ነው? እግዚአብሔር ነው። በአዲስ ኪዳንም ደግሞ የመጀመሪያውን ትእዛዝ አድርጉ በማለት ስግው ቃል ጌታችን ኢየሱስ ክርስቶስ በሥጋ ማርያም ተገልጾ ክርስትና የሥራ ሃይማኖት ነውና አድርጉ ብቻ ሳይሆን እያደረገ እያሳየ የመጀመሪያውን ስራውን ጾምን አድርጎ ቀድሶ ለእኛ ሰጠን። በሁለቱም ኪዳናት የጾም መስራች ራሱ እግዚአብሔር ነው። የመጀመሪያውን ትእዛዝ አውጥቶ ለአዳም ሰጠው። ሁለተኛውን ደግሞ በሥጋ ማርያም ሲገለጥ ወደዚች ምድር ሲመጣ ጾሙ አሳይቶ ለእኛ ለአዳም ልጆች ሰጥቶ ለሐዋርያትም ሰጥቶ ሄደ። ስለዚህ የጾም ባለቤት ጾምን እንድንጾም ያዘዘን ማን ነው ማለት ነው? ራሱ እግዚአብሔር ነው። በአጭሩ እዚህ ጋር ጾም አያስፈልግም የሚሉ ሰዎች ካሉ የእናንተ መልስ መሆን ያለበት እግዚአብሔርን አታውቁትም ማለት ነው። ማንን አታውቁትም? እግዚአብሔርን የሚያውቅ ሰው ጾም አያስፈልግም ስለማይል ማለት ነው። በሁለቱም ኪዳናት ጾምን በተግባር ሰጥቶ ያየነው ማንን ስለሆነ? እግዚአብሔርን ራሱ ስለሆነ። የጾም ባለቤት ራሱ እግዚአብሔር ነው። ቅዱስ ያሬድ ስለ ጾም ሲናገር አምስቱ ሕዋሳትም ጭምር ይጹሙ አለ።
አምስቱ ሕዋሳት የተባሉት መቅመስን፣ ማየትን፣ መስማትን፣ መዳሰስን፣ መሄድን፣ መራመድን። እነዚህ ሁሉ ወደ ክፋት መሮጥን፣ ክፉን ማጣጣምን፣ ክፉን ማየትን፣ ክፉን መስማትን ከነዚህ ሁሉ ተቆጥበን ጾምን ልንጾም ያስፈልጋል አለ። አምስቱ ሕዋሳቶቻችን ሊጾሙ ይገባል ሲል ቅዱስ ያሬድ በአምስተኛው መቶ ክፍለ ዘመን ጌታችን አደራ የሰጠንን አጽንቶ ትሩፋት አድርጎ ደግሞ ስትጾሙ የሚያስፈልጋችሁ ይህ ነው፣ በምትጾሙ ጊዜ ሕዋሳቶቻችሁ ሊጾሙ ይገባል ሲል ቅዱስ ያሬድ አስቀምጦልናል። ከቅዱስ ያሬድ በኋላ ደግሞ የተነሳ አንድ ታላቅ የቤተ ክርስቲያን ባህታዊ ቴዎፋን ይባላል። እነሆ ሰውን በሁለት ነገር መስሎ አስቀምጦታል። የሰው ልጅ ነፍሱ ንጉሥ ናት አለ። የሰው ልጅ ነፍሱ ምንድን ናት? ንጉሥ ናት። የሰው ልጅ ስጋው ደግሞ ቤተ መንግስት ነው ሲል አስቀመጠው። የሰው ልጅ ነፍሱ ምንድን ናት አለ? ንጉሥ ናት። ስጋውስ ደግሞ ምንድን ነው? ቤተ መንግስት ነው። ስለዚህ ይህ ቤተ መንግስት አለ ስጋችንን ሲል ነው። ይህ ቤተ መንግስት ስድስት በሮች አሉት አለ። ስንት በሮች አሉት? ስድስት በሮች አሉት። አንድ በር አለ፣ አምስት መስኮቶች አሉት አለ። ተመልከቱ፣ ይቅርታ፣ አምስት መስኮቶች አሉት፣ ስድስተኛ ደግሞ በር አለ። ተመልከቱ፣ መስኮት የተባሉት አምስቱ የስሜት ሕዋሳቶቻችን ናቸው። ስድስተኛ ደግሞ በር የተባለው ደግሞ አእምሯችን ነው። ምን የተባለው? በር የተባለው ምናችን ነው? አእምሯችን ነው። ስለዚህ አምስቱን የስሜት ሕዋሳቶቻችንን በአምስቱ መስኮቶች መሰለ። እንዲሁም ደግሞ ዋና በር አለው አለ፣ እሱም አእምሮ ነው ሲል በዚህ መስሎታል። ታዲያ ዲያብሎስ ጾምን ይወዳታል እንዴ? አይወዳትም። ጾምን የሚወድ ቢሆን ኖሮ ይጾመው ነበረ። ግን የሚጾሙትንም ደግሞ አዳምና ሔዋን ጾማቸውን አስፈርሷቸዋል። ምናቸውን አስፈረሳቸው? ጾማቸውን አስፈረሳቸው። ስለዚህ አምስቱን የስሜት ሕዋሳቶቻችንን ተቆጣጥሮ ጾምን እንዳንጾም ድል ሊያደርገን ይፈልጋል። ሰይጣን የሚገባውም ደግሞ በእነዚህ መስኮቶችና በስድስተኛው አእምሮ በተባለው በር ነው። በጾማችን ሰዓት አምስቱን መስኮቶችና አንዱን በር ልንጠብቅ ይገባል። እነዚህም የስሜት ሕዋሳቶቻችን ናቸው። አንደኛውን በር የተባለው ደግሞ አእምሯችን ነው። ያለበለዛ በዚህ ገብቶ ድል ያደርጋቸዋልና ተጠንቀቁ አለ ቅዱስ ያሬድ። ሕዋሳቶቻችሁን ካልጠበቃችሁ ትወድቃላችሁ። ዲያብሎስ የወንዝ ውሃ እንኳን ቀጥ ብሎ ሲሄድ አያስደስተውም፣ ማጣመም ይወዳል። ስለዚህ ጾምን ልንጀምር ከሆነ አለማስጀመር፣ የጀመርነው ካለን ደግሞ እንድናቋርጥ የእሱ ስራ ነው ማለት ነው። ስለዚህ የስሜት ሕዋሳቶቻችሁን ጠብቁ፣ በዚህ ገብቶ እንዳያታልላችሁ። ሰይጣን ኃጢአት ሊያሰራን ሲፈልግ መጀመሪያ ወደ ሕሊናችን ነው የሚያመጣው። በሕሊናችን ከተቀበልነው ተቀባይነትን ካገኘ ቀጥታ ወደ ተግባር ለማስለወጥ ጊዜ አይፈጅበትም። ተመልከቱ። አንቺ ከሁሉ የምታምሪ ውብ ነሽ ሲል ለሔዋን ነገራት። ውብ ነኝ እንዴ ብላ ራሷን ጠየቀች። ተመልከቱ፣ ከንቱ ውዳሴ። ወዲያውኑ ወደ ተግባር እንድትለውጠው አደረገ። በሕሊናዋ ያስገባውን ሞኝነት ማታለል ወደ ተግባር እንድትለውጠው ጊዜ እንዳይፈጅባት አደረገ። ዲያብሎስ የመጀመሪያው ስራ ወደ ሕሊናችን ኃጢአት እንዲገባ ማድረግና ተቀባይነት እንዲኖረው ማድረግ ስለሆነ ሕሊናችሁን ጠብቁ፣ አእምሯችሁን ጠብቁ፣ መስኮት የተባሉትን ደግሞ ስሜቶቻችሁን ጠብቁ ሲል ቅዱስ ያሬድ ይህንን አስቀመጠልን። ሐዋርያው ቅዱስ ጳውሎስ ሐዋርያው ቅዱስ ያዕቆብ በመልእክቱ ምዕራፍ 1 ቁጥር 15 ላይ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ደግሞ ሞትን ትወልዳለች አለ። ምኞት ኃጢአትን ምን ትላለች? ትጸንሳለች። ኃጢአት ደግሞ ምንን ትወልዳለች? ሞትን ትወልዳለች። ስለዚህ በአምስቱ የስሜት ሕዋሳቶቻችሁ መካከል አቋርጦ ገብቶ ኃጢአትን አሰርቶ ወደ ሞት ጥግ እንዳያደርሳችሁ ስሜቶቻችሁን ጠብቁ አለ ቅዱስ ያሬድ። ቅዱስ ያሬድ መጽሐፍ ቅዱስን አብነት አድርጎ ነው ይህንን የተናገረው። ነቢዩ ኤርምያስ ምን ይላል? በትንቢተ ኤርምያስ ምዕራፍ 9 ቁጥር 21 ላይ ሞት ወደ መስኮቶቻችን ደርሷል፣ ወደ አዳራሾቻችን ውስጥ ገብቷል ይላል። ይህ ማለት መስኮት በተባሉት ስሜቶቻችን ውስጥ ወደ ነፍሳችን ጥግ ደርሶ የሞት ባለቤት እንድንሆን የሚያደርገን ሰይጣን ነው። የሚመጣውን በስሜቶቻችን ነው። በምንወደው ነገር ይመጣል። ስለዚህ ጌታችንም ማለት ሰይጣንን ተቃወሙት ከእናንተ ምን ይላል? ይሸሻል። መፈተን ያለ ነው። ለምን ተፈተንኩኝም አይባልም። ብንወድቅም በንስሐ እንነሳለን። ነገር ግን ዲያብሎስ የሚመጣበትን መስመሩን ካወቅን ቀድመን መንገድ ምን ማለት እንችላለን? መዝጋት እንችላለን። የስሜት ሕዋሳቶቻችንን ዘግተን የዲያብሎስን ሽንገላ ተቃውመን ሞት ከተባለችው ተለይተን ነፃ መውጣት እንችላለን፣ በጾም ማለት ነው። አባቶቻችንን ስለ ጾም ያስተማሩን ያቆዩልን ትምህርት ይህ ነው። በእውነት አብነት የምናደርጋቸው አባቶቻችን ቅዱሳን እነማን ናቸው? ጾምንስ እንዴት ጾሙልን? ወይም ደግሞ በመጽሐፍ ቅዱስ ስለ ጾም ያደሉ እነማን ናቸው? ለጾም ያደሉ ጾምን የፈለጓት የመረጧት ይሄኛው ይቅርብን የምንፈልገው ይሄኛውን ነው ብለው እግዚአብሔርን ደስ ያሰኙትስ እነማን ናቸው? አብነቶቻችንስ እነሱ አይደሉም? እስኪ እንመልከታቸው ከመጽሐፍ ቅዱስ። የማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ ስለ ጽድቅ የሚራቡ ብፁዓን ንዑዳን ክቡራን ናቸው ይላል። ስለምን የሚራቡ? ስለ ጽድቅ የሚራቡ ንዑዳን ክቡራን ናቸው። እነሆ ጾምን የሚጾሙ ሰዎች ስለ እግዚአብሔር ብለው የሚተጉ ሰዎች በእግዚአብሔር ዘንድ የተመሰገኑ ናቸው። ያልሰራ አይብላ ይላልና ሳይሰራ ቀርቶ ተርቦ ለግሞ አንድ ሰው ቢራብ ስንፍና ነው እንጂ ጽድቅ ተብሎ አይቆጠርም። ነገር ግን መብላት እየቻሉ ሁሉ ነገር እያላቸው በአካባቢያቸው ማግኘት ሲችሉ፣ በቅርባቸው ማግኘት ሲችሉ እግዚአብሔርን የምናስብበት ጊዜ ወቅት ነው። ስለዚህ ይህንን የጾም ነገር አንፈልግም፣ የፍስክ ነገር የጾሙ ይሻለናል፣ ጾም ለነፍሳችን ትጠቅመናለች ብለው የተጉ ብፁዓን ናቸው፣ ንዑዳን ክቡራን ናቸው አለ ጌታችን። አንቀጸ ብፁዓን በተባለው ትምህርቱ በማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ ሲያስተምር ስለ ጽድቅ የሚራቡ፣ ስለ ጽድቅ ብለው የተራቡ አብነት የሚሆኑን አባቶቻችን ከመጽሐፍ ቅዱስ እንመልከታቸው። በትንቢተ ዳንኤል ምዕራፍ 1 ቁጥር 3 ላይ እንዲህ የሚል ኃይለ ቃል ተጽፎ እናገኛለን። ታሪኩ የሚመለከተው ሰለስቱ ደቂቅና አንዱን ነቢዩን ዳንኤል ነው። እነሆ ንጉሥ ኢዮአቄም በኢየሩሳሌም በነገሠ ጊዜ በሦስተኛው ዓመት የባቢሎኑ ንጉሥ ናቡከደነፆር ኢየሩሳሌምን ከበባት፣ ማረካት። በራእይና በሕልም በትምህርትም ጎበዝ የነበሩትን ጠንከር ያሉትን ሕፃናት፣ ወጣቶችን መርጦ ሀገሪቷን ከማረከ በኋላ ወደ ሀገሩ ወደ ባቢሎን ይዟቸው ሄደ። እነዚህም ሰለስቱ ደቂቅና ነቢዩ ዳንኤል ናቸው። ነቢዩ ዳንኤል የእግዚአብሔር ሰው ነው። ሰለስቱ ደቂቅም የእግዚአብሔር ሰው ናቸው። አባቶቻቸው እግዚአብሔርን የሚያመልኩ፣ እግዚአብሔርን የሚያመሰግኑ፣ በሃይማኖት በጾም በምግባር የኖሩ ሰዎች ናቸው። ሀገራቸው ግን ለጊዜው ጦርነት ውስጥ ገባች። እንደምታውቁት ከ5185 ዓመተ ምህረት በኋላ ራሱ ሮም እስራኤልን ወራ መካከለኛውን ምስራቅ አፍሪካንም ጨምራ በቅኝ ግዛት ስታንገላታቸው ኖራለች። ለቄሳርም ንጉሥ ሲገዙ ኖረዋል። ከዛ በፊትም እስራኤል አማሌቃውያን እየተነሱ አሞራውያን እየተነሱ ሲዘብቱባቸው ሲያራቁቷቸው ተመልክተናል። አብዛኛውን ሕይወቷን ያሳለፈችው በመከራ ነው እስራኤል በብሉይ ኪዳንም ስንመለከት። ስለዚህ ናቡከደነፆር መጥቶ ኢየሩሳሌምን ወረራት። እነዚህን የበሰሉ የጠነከሩ አራቱን ሕፃናት ወደ አገር ወደ ባቢሎን ይዟቸው ሄደ። ባቢሎን የምትባለው ኢራቅ ናት። ወደዛ ሀገር ይዟቸው ሄደ። እነዚህ አራቱን ሕፃናት ለልዩ ትምህርት በዩኒቨርሲቲ ውስጥ በካምፓስ ውስጥ አስቀምጡልኝ ሲል ለአገልጋዮቹ ንጉሱ ነገር። በልዩ እንክብካቤ እንዲያድጉ የተመረጡ ናቸውና በካምፓስ ውስጥ በዩኒቨርሲቲ ውስጥ እንዲቀመጡ ሆነ። በዚህም ጊዜ ንጉሱ የወይን ጠጅ እንዲጠጡ፣ ጮማውን እንዲበሉ፣ ስጋውን እንዲቆርጡ ፍቃድ ሰጥቷቸዋልና ምንም ከጠላት ሀገር ቢመጡ፣ ስለዚህ እየተንከባከባችሁ የሚያስፈልጋቸውን እያደረጋችሁ አሳድጉልኝ ብሏልና ከወይኑ ከጠጁ ከጮማው ከቅቅሉ እንዲበሉ ፍቃድ አግኝተዋልና በገቡበት በካምፓስ ውስጥ ይህንን ብሉ ተብሎ ቀረበባቸው። በካምፓስ ውስጥ እንዲቀመጡ የተፈለጉ ለ3 ዓመት ነው። 3 ዓመት ሙሉ አንድ ክርስቲያን ያለ ጾም አይኖርም። ጾም አለ። ስለዚህ በጾማቸው ወቅት ብሉ የተባሉትን ጮማውንና ስጋውን መረቁን ቅቅሉን በልተው እንዳይረክሱ በልባቸው አሰቡ ይላል። ዳንኤልም ከንጉሱ ቤት ከተፈቀደላቸው በልተው ጠጥተው በልባቸው እንዳይረክሱ አሰበ ይላል። ተመልከቱ። ለምን አደሉ ማለት ነው? ለጾም አደሉ። ጾማቸውን ጠበቁ፣ ጾማቸውን አሰቡ። በሃይማኖት የኖሩ ሰዎች ናቸው። አባቶቻቸው የእግዚአብሔር ሰው ናቸው። እኛ ጾመኞች ነን፣ አንበላም። ከዚህ የምንበላው ምንድን ነው አሉት። አባቶቻችን ምንድን ነው የሚበሉት? በገዳም ቆሎ ነው አይደል? ልክ ይሄንን ነው የምንበላው አባቶቻችን እንደሚያደርጉት። እንዴ እናንተ ሀገር ለቆ መሄድ ሃይማኖት ያስቀይራል እንዴ? አያስቀይርም። አርአያዎቻችን እነማን ናቸው? ሰለስቱ ደቂቅ ናቸው፣ እነ ዳንኤል ናቸው። ስርዓተ ቤተ ክርስቲያንን ያስቀይራል እንዴ? ሀገር ጥሎ መሄድ አያስቀይርም። አልችልም አይባልም። አባቶቻችንን ያስቻለ አምላክ አያስችለንም? እንደኛ ያስችለናል። አስቻላቸው። እነዚህ ህፃናት በእድሜ ወጣቶች እኮ ናቸው። ገና ከቆሎ ነው የምንበላው። አርኬዎስ የተባለ ምግብ አቅራቢው ሰው ንጉሱ እንድትበሉና እንድትጠጡ አዟል። ንጉሱ የሚጎበኝበት ቀን በደረሰ ጊዜ ከስታችሁ ጠቁራችሁ ካየ ታስፈርዱብኛላችሁ፣ እባካችሁ ብሎ ለመናቸው። የሚጾም ሰው ሃይማኖተኛ ሰው ነው፣ ልበ ሙሉ ሰው ነው። እግዚአብሔር ከእርሱ ጋር እንደሆነ ያምናል። በእውነት ምን አሉ እነሱ? ለ10 ቀን ፈትነን 10 ቀን ድረስ በልተን ጠጥተን ቆሎውን ከጠቆርን ካየን ከዛ በኋላ እንበላላለን አሉት። እሺ ፈትናቸዋል አለ። 10 ቀን ሙሉ ቆሎ እንዲበሉ ፈቀደላቸው። በሉ ጠጡም ይላል። ንጉሱ የሚጎበኝበት ቀን ሲመጣ ጮማ ስጋ በልተው የነበሩት ሰዎች ሲከሱ፣ ቆሎ በልተው የነበሩት ሰዎች ግን አራቱ ሕፃናት ወፍረው ፊታቸው ለምልሞ በንጉሱ ፊት ሞገስ አግኝተው ታዩ። እግዚአብሔር ከማን ጋር ስለሆነ? ከሚጾሙ ሰዎች ጋር ነው። እግዚአብሔር፣ የእግዚአብሔር ልጆች፣ ከሚጾሙ ሰዎች ጋር ነው እግዚአብሔር። ጾም አያስፈልግም ከሚሉ ሰዎች ጋር እግዚአብሔር የለም። በእውነት እግዚአብሔር ያለው፣ እግዚአብሔር ሞገሱን ክብሩን የሚገልጠው ከሚጾሙ ሰዎች ጋር ነው። ይህንን የተመለከተ ሞገስ ክብር ሆናቸው ለእነዚህ ሕፃናት። በዚህ ጊዜ ተመልከቱ። አሁን እኛ የእግዚአብሔርን ስራ ስንሰራ እግዚአብሔር ደግሞ የእኛን ስራ ይሰራል። በምን ታወቀ ቢሉ ሰለስቱ ደቂቅ ስርዓተ ይህንን ያደረገ እግዚአብሔር በጾም በጸሎት ይህንን አግኝቷልና። ሌሎቹ ግን በጾሙ ስጋውን አጥንቱ ቆርጥሞ የበሉት ከስተው ተገኙ። እነዚህ ግን ሕፃናት በእግዚአብሔር ፊት እንዲሁም በንጉሱ ፊት ሞገስን አግኝተው ተቀመጡ። በዚህም ጊዜ ከንጉሱ ጋር ሳሉ በጣም የሚያስደንቃችሁ አስደናቂ ክርስቲያናዊ ጓደኝነት በእነሱ ሕይወት ውስጥ ነበር። ክርስቲያናዊ ጓደኝነት ማለት ወይም ደግሞ ክርስቲያናዊ ወንድምነት ማለት ለሌሎች ሰዎች ማሰብ ነው። ለማን ማሰብ ነው? ለሌሎች ሰዎች፣ ለባልንጀሮቻችን ማሰብ። እኛ ክፉ ነገር እንዳይገጥመን ስለምንፈልግ ሌሎቹ ሰዎች ክፉ ነገር እንዳይገጥማቸው ማሰብ አለብን። እኛ ያገኘነው ጥሩ ነገር ሌሎች ሰዎች እንዲያገኙት ጥረት ማድረግ አለብን። ክርስቲያን በእውነት ከነዚህ ከሰለስቱ ደቂቅ የምንማረው በንጉሱ ፊት ሞገስ ያገኘው ዳንኤል ማለት ነው። በመጾሙ በመጸለዩ እግዚአብሔር ሞገስ ሆኖት ወደ ንጉሱ ዘንድ ሄዶ ነበርና ንጉሱ ጠፍቶት የነበረው ህልሙን ተርጉሞለት በመጾሙ ምስጢር ተገልጦለት ወደ ንጉሱ ከፍታ ከፍ ብሎ ተቀመጠ። ተመልከቱ። ንጉሱ ግን ከዛ በፊት ህልሜን የሚተረጉምልኝ ከሌለ በከለዳውያን አገር ያሉትን ጠንቋዮችን፣ አስማተኞችን፣ ጥበበኛንን ባዮችን በሙሉ አጠፋለሁ ብሎ መሐላ ገብቶ ነበር። በመጾሙ በመጸለዩ በሃይማኖት በመቆየቱ ለንጉሱ የተሰወረውን ህልም ዳንኤል ተርጉሞ ህዝቡን ከሞት አስመለጣቸው ይላል። ዳንኤል የተረጎመለት ህልም ንጉሱ ያለመው ህልም ጠፍቶበታል። ዳንኤል ግን ተረጎመለት። በጣም ደግሞ የሚያስደንቃችሁ ነገር ምን እንደሆነ ታውቃላችሁ? ህልሙን እግዚአብሔር ለዳንኤል በራእይ ገለጠለት ይላል። በዚህ ጊዜ ንጉሱ አቅርቦት የኔን ህልም መተርጎም ትችላለህ ሲለው ምን አይነት ቃል እንደተናገረ ታውቃላችሁ? ለንጉሱ የተሰወረውን ህልም የሚገልጥለት እግዚአብሔር ነው አለ። ተመልከቱ፣ በቤተ ክርስቲያን የምናደርጋቸው ነገሮች በሙሉ ማን ያደረገው? እግዚአብሔር ነው። እኔ የምተረጉምልህ ትርጉም እዚህ ካሉት ከከለዳውያን ጠቢቦች ከከለዳውያን ሰዎች የተለየው ስለሆንኩ አይደለም፣ ተራ ሰው ነኝ ያለ። ተራ ሰው ስለሆንኩ ነው እንጂ እዚህ ካሉት ሰዎች የተለየው አይደለም። የተለየው ሆኜ አይደለም ይህንን ህልም የምተረጉምልህ፣ ከሁሉ ታናሽ ሆንኩኝ ነኝ። ግን ህልሙን የሚያስታውቅ እግዚአብሔር ነው፣ እኔ አይደለም ብሎ ነገረው። ካንተ በኋላ ንጉስ ይነሳል፣ እርሱ ታናሽ ንጉስ ይሆናል። ካንተ በኋላ ከሚነሳው ንጉስ በኋላ ቀጥሎ ደግሞ ንጉስ ይነሳል፣ እሱም ትልቅ ንጉስ ይሆናል። ከሱ በኋላ ስለሚነሱ ሶስት ነገስታት አከታትሎ ነገረው። ንጉሱ የጠፋው ህልም ነበር። ይህንን ማወቅ የቻለው ዳንኤል በምንድን ነው? በሃይማኖት በጾም ነው። ተመልከቱ፣ በጸሎት ለንጉሱ ተሰውሮት የነበረው በዚህ ጊዜ የታወጀውን ሞት አጠፋ። ከዛ ጓደኞቹን አሰበ። ወዲያው ማንን አሰበ? ጓደኞቹ። ንጉሱ እዛው እንደቆመ አንተ የምታመልከው አምላክ በእውነት የተመሰገነ ይሆናል፣ በመጾማችን ምክንያት እግዚአብሔር እንዲመሰገን እናደርጋለን። ተመልከቱ፣ በእናንተ ምክንያት እግዚአብሔር እንዳይሰደብ ተጠንቀቁ የተባለውን በተግባር አሳየ። አንተ የምታመልከው አምላክ የተመሰገነ ይሆናል፣ ስለዚህ በስፍራዬ ጃንደረባነትን እሰጣለሁ ና ብሎ ልዩ ቦታ ሰጠው ይላል ንጉሱ አጠገቡ። በዚህ ጊዜ አሰበ ይላል። ማን እንዳሰበ ታውቃላችሁ? ጓደኞቹ። በጣም የሚገርማችሁ በመከራ ጊዜ ድረሱልን ያላቸውን ሰዎች በምቾታችን ጊዜ ልንረሳቸው አይገባም። በአገሩ ላይ ሞት በታዘዘ ጊዜ ዳንኤል ወደ ወንድሞቹ ወደ ጓደኞቹ ሰለስቱ ደቂቅ ጋር ሄደና ምን አላቸው? እባካችሁ ጸልዩ፣ ንጉሱ ሞት አውጇል፣ እባካችሁ ጹሙ፣ ጸልዩ አላቸው። በመከራ ጊዜ ምን ያስፈልጋል ማለት ነው? ጾም ያስፈልጋል፣ ጸሎት ያስፈልጋል። እባካችሁ ጸልዩ፣ አስቡኝ። ከዛ ንጉሱ ባስቀመጠው ጊዜ ደግሞ ጃንደረባ ባደረገው ጊዜ ጓደኞቹን አሰበ። በመከራው ጊዜ ብቻ አይደለም እነሱን ያሰበው፣ በምቾቱም ጊዜ ያሰባቸው። ተመልከቱ። ንጉሱ ከከፍተኛ ስፍራ ላይ አስቀምጦኛል ሳይኩራራ ወዲያውኑ ለንጉሱ እንዲህ አለ፣ ንጉሱ 1000 ዓመት ንገስ፣ በባቢሎን ከተማ ያሉ ከዚህ ቀድሞ በአንተ ፊት ሞገስ ያገኙ ጓደኞቼ አሉና እባክህ ለእነሱም ድርሻ ስጣቸው፣ ስራ ስጣቸው አለ። ከዛ ባለው በሀገሩ ላይ ሊቀመንበር አዛዥ እንዲሆኑ አደረጋቸው። እነሱ ስፍራ ሰጣቸው። ተመልከቱ።
ለራስ እንዲሆን የሚፈልገውን ነገር ለማንም እንዲሆን ይፈልጋል ማለት ነው፣ ለሌሎች እንዲሆን ይፈልጋል እንጂ እኔ ከበላው ሰርዶ አይብቀል ማለት አይደለም። የእግዚአብሔር ቤተሰቦች በእውነት እኛ ያገኘነውን ስራ ሌሎችም ሰዎች እንዲያገኙ ማድረግ አለብን። እኛ ማዳም ቤት እየሰራን ከሆነ ሌላ ስራ በስልካችን ከመጣልን ስራ የሌላትን ልጅ አፈላልገን እሷ እንድታገኝ ማድረግ አለብን። እኛ company ውስጥ ስንሰራ እኛ ያገኘነውን ስራ ተጨማሪ ሌላ ስራ ወደ ስልካችን ከመጣ ስራ ፈተው ለተቀመጡ ሰዎች እድሉን እንዲያገኙ አፈላልገን መስጠት አለብን። ይህ የክርስትና ጸባይ ነው። ዳንኤልም ጓደኞቹን አሰበ አለ። ለጓደኞቹም ስፍራ እንዲሰጥ ጠየቀው፣ ስፍራም ሰጣቸው ይላል። ይህንን ሁሉ እድል ያገኙት፣ ይህንን ሁሉ ታላቅነት ያገኙት በምን ምክንያት ነው? ለጾም በማድላታቸው ነው። ተመልከቱ፣ ለጾም የሚያደሉ ሰዎች በአሕዛብ ፊት በዓለም ፊት ሁሉ ምንን ያገኛሉና? ክብርን ሞገስን ያገኛሉና። ስለዚህ አባቶቻችን ሰለስቱ ደቂቅ እንዲሁም ዳንኤል ነቢይ ወደ ጾም አድልተው በክብር አሳይተውናል። ስለዚህ ለእኛ አብነቶቻችን ስለሆኑ እኛም ለምን ማድላት አለብን ማለት ነው? ለጾም ማድላት አለብን። ሌሎቹም ደግሞ በትንቢተ ዮናስ ምዕራፍ 1 ቁጥር 3 ላይ የምናገኛቸው የነነዌ ሰዎች ናቸው። እነርሱ ኃጢአት ሰሩ፣ እግዚአብሔር መዓት ሊያመጣባቸው አሰበ። አስቦም ደግሞ አልቀረም፣ ሊፈጽመው ፈለገ እግዚአብሔር። በዚህ ጊዜ ሂድና ለነነዌ ስበክ ብሎ ዮናስን ላከው እግዚአብሔር። ከዛም በኋላ እነሱ ከሚሰሩት ኃጢአታቸው ለመመለስ ባስተማራቸው ትምህርት ወሰኑና ለጾም አደሉ። ተመልከቱ፣ ለምን አደሉ? ለጾም አደሉና ከኃጢአታቸው ተመለሱ። በኃጢአታቸው አልቀጠሉም። የጎሞራና የሰዶምና ጎሞራ ሰዎች እግዚአብሔር 120 ዓመት ቢሰጣቸው 100ውን ዓመት ተንዘላዝለን 20ኛውን ዓመት ግን ንስሐ እንገባለን ብለው 120 ዓመት አለቀባቸው ይላል። በጣም የሚያስገርማችሁ 120 ዓመት ካለቀ በኋላ ደግሞ እግዚአብሔር ሌላ 7 ቀን ጨመረላቸው ይላል። ለንስሐ እድሜ አልሰጠንም ብለው ምክንያት እንዳያበጁ ሌላ 7 ቀን ጨመረላቸው። 127 ቀን አድርጎ እግዚአብሔር። ስለዚህ ዮናስ በሰበካቸው ስብከት አሻፈረኝ ሳይሉ ለጾም አድልተው ወደ እግዚአብሔር ተመለሱ። በዚህ ጊዜ እግዚአብሔር ከሰማይ የላከውን መዓት እሳት ወደ ምድር ወረደ ይልና ወረደ ይልና ዛፎቹን አቃጥሎ ተመለሰ ይላል። ወደ ሰማይ ምኖቹን አቃጥሎ? ዛፎቹን አቃጥሎ ተመለሰ፣ ሰዎቹ ላይ ሳይደርስ። በምን ምክንያት ነው ይሄ የሆነው? በጾም ለምን ስላደሉ ነው? ለጾም ስላደሉ ነው። ለጾም ማድላት ይጠቅማል አይጠቅምም? ስለዚህ አባቶቻችን ያስተማሩ ትክክል ነው ማለት ነው። ሌላው ቅዱሳን ባህታውያን አበው መነኮሳት ናቸው። እድሜ ዘመናቸው በሙሉ ለምንድን ነው ያደሉት? ለጾም ነው ያደሉት። ገዳም ብትሄዱ አባቶቻችን ድንቃቸው አይደለም ምግብ አይፈልጉትም። ሲጀምር ቋርፍ ነው የሚበሉት። አንድ ቀን እኛ ብንበላው ልንታመም የምንችለውን ምግብ ነው የሚበሉት። እነሱ ግን ምንም አይሆኑም። እግዚአብሔር ከእነሱ ጋር ነው። አቅም ስለሌለን መንፈሳዊ ጡንቻዎቻችን ስላልጠነከሩ፣ ለእግዚአብሔር ግን የሚሳነው ነገር የለምና የእግዚአብሔር ሰዎች እግዚአብሔርን ከሚያደርገው በላይ ማድረግ እንደሚችሉ ነግሯቸዋል። ተመልከቱ። ላቆመተ ሥጋ ብቻ ይመገባሉ ከዛፉ። አዎ ባህታውያን ቅዱሳን ለምን አድልተው ማለት ነው? ለጾም አድልተው። ስለዚህም እኛ ለምን ማድላት አለብን ማለት ነው? ለጾም ማድላት አለብን። የእግዚአብሔር ቤተሰቦች አባቶቻችን ሕይወታቸውን የሰጡት ለጾም ነው። ዘመናቸውም ያለቀው በጾም ነው። ግን ተጠቅሟል። ቅድም በመግቢያችን ላይ በያሬዳዊ ዜማ ያየነው በጾም በጸሎት ሙሴ ከእግዚአብሔር አስርቱን ትእዛዛት ተቀበለ ይላል። ይሄ ለማንም የሚሰጥ አይደለም። ተመልከቱ የእግዚአብሔር ልጆች፣ አደራ ነው፣ መንፈሳዊ አደራ ነው። ጽላት መቀበል ማለት ትንሽ ነገር አይደለም፣ ትልቅ ነገር ነው። ለማንም ያልተሰጠ ነው። ለሙሴ ለካህኑ የተደረገ ነው፣ ለነቢዩ። ይህንን ግን ያገኘው ስለ ጾመ፣ ስለ ጸለየ፣ ለጾም ስላደላ ነው። ተመልከቱ። ለጾም በማድላት ሕይወታችንን ከፍ ወዳለ ቦታ እናደርሳለንና ለጾም ማድላት አስፈላጊ ነው።
መጽሐፍ ቅዱስ እንዲህ ይላል። ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 27 ላይ ብዙ ጊዜ በመጾም በራቁትነት ነበርኩኝ አለ። ቅድም አባቶቻችንን አብነት ያደረግናቸው አባቶቻችን አብነት ያደረጉት መጽሐፍ ቅዱስን ነው፣ ክርስቶስን ነው። በገዳም መቀመጣቸው ክርስቶስ በገዳም ጾሟልና። ተመልከቱ። ስለሚለብሱት ልብስ ያልተጨነቁት ብዙ ጊዜ በራቁትነት ነበርኩኝ ብለዋልና ሐዋርያው ቅዱስ ጳውሎስ። የሰው ልጅ በእንጀራ ብቻ አይኖርም በእግዚአብሔር ቃል ጭምር እንጂ የተባለው አምላካዊ ቃል ገንዘብ አድርገው ታምነው በገዳም ኖረዋልና ብዙ ጊዜ በመጾም በመጸለይ በራቁትነት ነበርኩኝ አለ ቅዱስ ጳውሎስ። ነቢዩ ቅዱስ ዳዊትም እንዲህ ሲል በእውነት ይተባበራል። በመዝሙር 108 በቅንፍ 109 ቁጥር 24 ላይ ብዙ ጊዜ በመጾም ነፍሴን በጾም አስጨነቅኳታል፣ ቅቤን በማሳጣት አጎሳቆልኳታል። ለጾም አድልተዋል አባቶቻችን ቅዱሳን። ስለዚህ አባቶቻችንን አብነት አድርገን ለጾም ብናደላ ተጠቃሚዎቹ እነማንን ማለት ነው? እኛ ነን ማለት ነው። እግዚአብሔር የማይቀበለው ጾም ምን አይነት ጾም ነው? የመጀመሪያው እግዚአብሔር የማይቀበለው ጾም የመጀመሪያው ስጋዊ ጥቅምን ብቻ ዓላማ አድርጎ መጾም። ምናዊ ጥቅምን ብቻ፣ ስጋዊ ጥቅምን ብቻ ዓላማ አድርጎ መጾም። ይህ ማለት አስቀድማችሁ ጽድቁን መንግስቱን እሹ፣ ሌላው ደግሞ ምን ይልላችኋል ይጨመርላችኋል የተባለውን አምላካዊ ቃል በመርሳት ለስጋ ብቻ ይሄን አገኛለሁ በመንፈሳዊ ነገር ሊተገበሩ የሚገባውን ረስቶ ዝም ብሎ በስጋዊ ብቻ መጾም እግዚአብሔር የሚቀበለው ጾም አይደለም። እንዲሁም በልምድ የሚጾም ጾም፣ መጽሐፍ ቅዱስን ሳያነቡ ሳይሰግዱ ምጽዋት ሳያደርጉ የታመመን ሳይጠይቁ የታሰረን ሳያጽናኑ ዝም ብሎ ብቻ መጣ ስለተባለ ጾሙ ቤተ ክርስቲያን ሳይሄዱ ከምግቧ ብቻ ተቆጥበው ዝም ብለው መቆየት ልምድ ስለሆነ አድርገው እንደዚህ አይደለም። በጾም ሰዓት የሚተገበሩ መንፈሳዊ ስራዎች አሉ። ይሄንን ሳያደርጉ የሚጾሙ ጾም እግዚአብሔር አይቀበለውም። ሌሎችን ኃጢአቶች በማድረግ ከጥሉላት ምግብ ብቻ መቆጠብ፣ ሐሜትን እያሙ ሰውን እየገደሉ ባልንጀራን እየበደሉ መጾም፣ ይሄ እግዚአብሔር የሚቀበለው ጾም አይደለም። ያለ ዓላማ መጾም፣ ያለ ዓላማ መጾም፣ ዓላማ ሳይኖረን መጾም። ተመልከቱ፣ ስንጾም ጌታችን ኢየሱስ ክርስቶስ ከጾመም በኋላ መላእክትን ቀርበው አገለገሉት ይላል የማቴዎስ ወንጌል ምዕራፍ 4 ቁጥር 1። እግዚአብሔር ከእኛ ጋር እንደሆነ እርግጠኞች ሆነን በምንጾመው ጾም የምናገኘው ነገር እንዳለ አምነን በዓላማ ካልጾምን እግዚአብሔር የሚቀበለው ጾም አይደለም። ትንቢተ ኤርምያስ ምዕራፍ 14 ቁጥር 10 ላይ እንዲህ ይላል፣ እግዚአብሔርም እንዲህ ይላል፣ መቅበዝበዝ ወደዋልና እግራቸውንም ከክፉ አልከለከሉምና ስለዚህ በእነርሱ ደስ አይለኝም፣ በጾሙም ጊዜ በጸለዩም ጊዜ አልሰማቸውም ይላል እግዚአብሔር። ምን ማለት ነው? መቅበዝበዝን ወደዋልና ራሳቸውን አልከለከሉምና። ዓላማ የሌለው ሰው ጾም ሳንጾም እግራችንን ከክፉ ሳንከለክል ወደ ክፉ እየሄድን ክፉ እየሰራ ክፉ እያደረግን ብንጾም እግዚአብሔር የሚቀበለው አይደለም። ቅድም የተነበበው ወንጌል ማለት ነው። ለሁለት ነገሮች መገዛት አትችሉም እንደተባለ። ሌላው ምሕረትና ይቅርታ የሌለውን ጾም እግዚአብሔር አይቀበልም። ምሕረትና ይቅርታ የሌለው ጾም ምን ይላል? ትንቢተ ኢሳይያስ ምዕራፍ 58 ቁጥር 3 ላይ ስለምን ጾምን አንተም አልሰማከንም፣ ሰውነታችንስ ስለምን አዋረድን አንተም አላወክም ይላሉ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁንም ታስጨንቃላችሁ። እነሆ ለጥልና ለክርክር ትጾማላችሁ፣ በግፍም ጡንቻ ትማታላችሁ፣ ድምፃችሁንም ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙምና እኔ የመረጥኩት ጾም በእውነት ይህ ነው ወይ ይለናል እግዚአብሔር። ምሕረትና ይቅርታ የሌለው ጾም፣ ለሰዎች ይቅርታ ሳናደርግ ምሕረት ሳናደርግ ልባችን በቂም ተሞልቶ የምናደርገውን ጾም እግዚአብሔር አይቀበለውም ነው። ሊሰመርበት ይገባል። ልንደክም አይገባም።
የሌሎቹን በደል ትተን የራሳችንን እያሰብን ስንጾም ግን ማን ይቀበለዋል ማለት ነው? እኔ የወደድኩት ጾም ይህ ነው ይለናል። እግዚአብሔር የሚቀበለው ጾም ምን አይነት ነው? እንጀራንስ ለተራበ ትቆርሱ ዘንድ አይደለምን? ስደተኞችስ ወደ ቤታችሁ ትጋብዙ ዘንድ አይደለምን? የተራቆቱትንስ አይታችሁ ብታለብሱስ ዘንድ አይደለምን? ከሥጋ ዘመዶቻችሁ እንዳትሸሹስ አይደለምን? የሥጋ ዘመድ የተባሉት የሰው ልጆች በሙሉ ናቸው። ለተቸገሩ ስታስቡ፣ ስትመጸውቱ፣ ስትጎበኙ ነው እግዚአብሔር ደስ የሚሰኘው እያለ ይህንን ባደረግን ጊዜ እግዚአብሔር ደስ ይሰኛል። እንዲህ ይላል ነቢዩ ቀጥሎ፣ ይህንን ባደረጋችሁ ጊዜ ይላል እግዚአብሔር ትጣራላችሁ፣ እግዚአብሔርም ይሰማችኋል። ምን ትላላችሁ? ትጣራላችሁ፣ ማን ይሰማችኋል? እግዚአብሔር ይሰማችኋል። ትጮኻላችሁ፣ እርሱም ደግሞ እነሆኝ ይላችኋል። ይህንን ባደረጋችሁ ጊዜ በጾማችሁ፣ የታመመን በጠየቃችሁ ጊዜ፣ የተራበን ባበላችሁ ጊዜ፣ የታሰረ በጠየቃችሁ ጊዜ እግዚአብሔር እኔ የመረጥኩት ጾም ይህ ነው ይላል። ጸሎታችን ይቀበላል፣ ወደ እርሱ ደግሞ ያለ። ስለዚህ እግዚአብሔር የሚወደው ጾም በእውነት ይህ እንዲህ ያለ ጾም እንድንጾም በእውነት እግዚአብሔር ይርዳል። በጾም ሰዓት ምን ምን ነገሮች መታሰብ አለባቸው? በጾም ሰዓት ምን ምን ነገሮች መታሰብ አለባቸው? የመጀመሪያው ከእግዚአብሔር ጋር ስላለን ጤናማ ግንኙነት ማሰብ አለብን። በጾም ሰዓት ከእግዚአብሔር ጋር ያለን ጤናማ ግንኙነት ነው ወይስ የተበላሸ ግንኙነት ነው? ይህ ማለት ምን ማለት ነው? እግዚአብሔር የሚለው ሌላ፣ እኔ የማደርገው ሌላ፣ ወንጌሉ የሚለው ሌላ፣ እኔ የምሰራው ሌላ ነው ወይ? ምንድን ነው እያደረግኩኝ ያለሁት? እንደ ፈቃዱ ነው ወይ እየተጓዝኩኝ ያለሁት ብለን ራሳችንን እየጠየቅን በእውነት ጤናማ ግንኙነት ከእግዚአብሔር ጋር እንዳለ እየጠየቅን መሆን አለበት የምንጾመው ጾም። ሌላው ደግሞ በዚህ ጾም ጊዜ እግዚአብሔር ከኔ ምን አገኘ ብለን መጾም አለብን። በእውነት በዚህ ጾም ጊዜ እግዚአብሔር ከኔ ምን አገኘ? ጾም ባልኖረ ጊዜ በድፍረትም ባለማወቅ በማወቅም የምንሰራቸው ኃጢአት አሁን በእውነት ጾም ነው፣ በጾም ደግሞ ይህንን ላደርግ አይገባም ብለን ለእግዚአብሔር የተውነው ነገር ምንድን ነው አለ ወይ? ይህንን እያሰብን በእውነት መጾም አለብን። ለእግዚአብሔር ብዬ ምን ተውኩኝ? አሁን በጾሙ ለእግዚአብሔር ብለን የተውናቸው ነገሮች አሉ። መልካም ነው፣ እግዚአብሔር ደስ ተሰኝቷል። ሐሜት ከሆነ ጥሩ ነው። ክፋት ከሆነ ጥሩ ነው። ያሰብናቸውን ኃጢአቶች ለማድረግ ተነሳስተን ጫፍ ደርሰን አሁን እኮ ጾም ነው ብለን የተውናቸው ከሆነ መልካም ነው፣ እግዚአብሔር ደስ ተሰኝቷል። ለእግዚአብሔር ብዬ የተውኩት ጾም ምንድን ነው ብለን ማሰብ መቻል አለብን። በዚህ ጾምስ ምን በረከት አገኛለሁ ብለን ደግሞ ማሰብ አለብን። በዚህ ጾም በረከቴ ምንድን ነው? ምንድን ነው የማገኘው ነገር? እንደምናገኝም እርግጠኞች ሆነን የምናገኘውን ነገር መንፈሳዊ ነገር እያሰብን ዋጋ እያሰብን እንጾማለን። እርግጠኞች ሆነን እንደሚሰጠን እርግጠኞች ሆነን የምናገኘውን በረከት ደግሞ መንፈሳዊ በረከት እያሰብን እንጾማለን። መነቃቃት፣ መንፈሳዊ እድገት፣ መንፈሳዊነት፣ እነዚህ የምናገኛቸው መንፈሳዊ እሴቶች መንፈሳዊ በረከቶች ናቸው። ከዝለታችን እንነቃቃለን፣ ከዲያብሎስ ሽንገላ እንነሳለን። መንፈሳዊ እውቀትን እንጨምራለን። ስንጾም እናነባለን። ስናነብ መንፈሳዊ እውቀት እንጨምራለን። መንፈሳዊነትን እናበዛለን። ይህን እኮ እግዚአብሔር አይወደውም ብለን ወደ መንፈሳዊነት እንመጣለን። ለእግዚአብሔር ብለን የምንተወው ነገር ይበዛል። እነዚህ የምናገኛቸውን ዋጋዎች እያሰብን ዋጋዎቹን ደግሞ ሊያሳጡን የሚችሉ ነገሮች ወደኋላ እየተውን መሆን አለበት የምንጾመው። ጾምና ስርዓቱ ምንድን ነው? ሌላው ጾምና ስርዓቱ ምንድን ነው? ቅድም እንዳልነው የመጀመሪያው የጾም መስራች ማነው? እግዚአብሔር ነው። በሁለቱም ኪዳናት፣ በመጀመሪያው ኪዳን በብሉይ ኪዳን አትብላ ብሎ ከዚህ ጾምን ጹም ያለ ማነው? እግዚአብሔር ነው። በአዲስ ኪዳን በሥጋ ማርያም ተገልጦ ጾምን ለመጀመሪያ ጊዜ ከአገልግሎታችሁ በፊት ጾምን ጹሙ አርአያ ሊሆነን ጌታችን አይደለም፣ አርአያ ሊሆነን። ተመልከቱ። አንድ ምሳሌ ልንገራችሁ። ይሄ አውደ ምሕረት ማን የቆመበት አውደ ምሕረት? ክርስቶስ የቆመበት አውደ ምሕረት አይደል? አንድ ሰው ከማስተማሩ በፊት መጀመሪያ ጸሎት አድርጎ መምጣት።
የጸሎት ጊዜ ያስፈልጋል። ጸሎት ካላደረገ በፍጹም እዚህ ጋር ሊቆም አይገባውም። በቃ ተመልከቱ። አገልግሎትን ከማድረጋቸው በፊት መጾም መጸለይ ያለባቸው አርአያ ሆኖ የሰጠን ራሱ ክርስቶስ ነው። በአዲስ ኪዳን ታዲያ እኛ የምንሰማው ዓለም ነው ወይስ ክርስቶስ ነው? ማን ነው የምንሰማው? ክርስቶስ ነው የምንሰማው። እየጾምን ነው። ትብዛም ትነስም በእመቤታችን አማላጅነት በእግዚአብሔር ቸርነት በቅዱሳን ጸሎት ሙሉ ሆኖ ወደ እግዚአብሔር እንደሚቀርብ እያመንን ጎደሎነታችን እንጾማለን። በደለኛነታችን እያሰብን እንጾማለን። በእኔ አንደበት የምትጠራ አይደለም እያለን በትሕትና ሆነን እንጾማለን። ትብዛም ትነስም በቸርነቱ ለቅዱሳን በሰጠው ቃል ኪዳን ሙሉ አድርጎ እግዚአብሔር ትሕትናችንን አይቶ ይቀበላል ማለት ነው። ስለዚህ የመጀመሪያው የጾም ስርዓቱ የሰራልን ራሱ እግዚአብሔር ነው። እንዲሁም ደግሞ ሐዋርያት ቅዱሳን በየጊዜው ጾመውታል። ሐዋርያት ጌታችን ወደ ዓለም ሂዱ ብሎ ካስተማራቸው በኋላ እነሱ አገልግሎት ከመጀመራቸው በፊት ከማስተማራቸው በፊት መጀመሪያ ስራቸውን ያደረጉት ጾም ነው። 40 ቀንና 40 ሌሊት ጾም ነው። የጾም ስርዓት ነው። ተመልከቱ፣ የምንጠቀመው ለዚህ ነው። ሌላው የአዋጅ ጾምና የጾም ስርዓቱ የግል ጾም የሚባሉ ነው። አሁን እየጾምን ያለነው የአዋጅ ጾም ነው። ሰባት የአዋጅ ጾሞች ዋና አብይ ጾሞች አሏት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ሰባት የአዋጅ ጾም ዋና ጾሞች አሉ። ከነዚህ ውጪ ያሉት ትሩፋት ናቸው። ነሐሴ ላይ ጳጉሜ ላይ የምንጾማቸው ምኖች ናቸው? ትሩፋት ናቸው። ሰባቱ አጽዋማት ማን ሊጾማቸው ይገባል? ክርስቲያን ሊጾማቸው ይገባል ማለት ነው። ወርሃ ጽጌ ላይ የሚጾሙ ሰዎች ፈቃደኛ የሆኑ ሰዎች ናቸው። ለመጾም የበለጠ ዋጋ ለማግኘት የበለጠ ትሩፋት ለማድረግ ከተሰጠ ባለ አምስት መክሊት የተሰጠው ባለ ሁለት ባለ አንድ አለ። ሁሉም እንደየራሳቸው እንደተሰጣቸው መክሊታቸው ምን ይላሉ? ያበዛሉ። ሰባት አጽዋማት ተሰጥቶናል። ከሰባቱ የበለጠ ደግሞ አትርፈን ከመጣን የበለጠ ዋጋ እንደሚሰጠን አምነን የምንጾመው ጾም ነው እንጂ እከሌ ይሄንን ለምን አልጾመውም ብለን ቤተ ክርስቲያን አዛ ብለን ሳናውቅ መፍረድ የለብንም። ሰው የሚበላ የማይበላውን አይኮንንም፣ የማይበላም የሚበላውን ምን አይበላም። ሁለቱም ለእግዚአብሔር ብለው ያደርጉታል። ብዙ ጊዜ እኛ የምንቸገረው ያው ስጋውያን ስለሆንን ወጣንያን ስለሆነ ሌሎች ሰዎች ለምን አልጾሙትም ብለን ቤተክርስቲያን ያላወጀችውን ጾም የምናስጨንቅ ሰዎች አሉ። ጽጌ ጾማ ወርሃ ጽጌ አንድ የቤተክርስቲያን አገልጋይ በወርሃ ጽጌ እየበላ ብታዩት ኃጢአት ሆነበት ሆነበት አልሆነበትም። ግን ቢጾመው ግን ምን ያገኛል? ትሩፋት ያገኛል። ግን ኃጢአት አልሆነበትም። ምን ስላልሆነ? በአዋጅ የተቀመጠ ስላልሆነ። በአዋጅ የተቀመጡና የግል አጽዋማት አሉ ማለት ነው። እንዲሁም ደግሞ በበጎ ፈቃዳችን የምናደርጋቸው አሉ ማለት ነው እንጂ ከአዋጅ ጾም ውጪ ከሰባቱ ውጪ ሳይጾሙ ሲቀሩ አይተን ሌሎች ላይ ምን ማለት የለብንም፣ መፍረድ የለብንም። ያንን ጾም ደግሞ የግል ጾም ላይ ስንጾመው ሌሎች ሰዎች እየጾምን እንደሆነ እንዳያውቁ ማድረግ አለብን እንጂ ሌሎች ላይ ስንፈርድ እኮ እኔ እየጾምኩኝ ነው እያለ ነው ሉቃስ 18 ላይ እንዳለ። ስለዚህ አንተም አልጾምክም ሰውየውም አልጾምም። ሁለት ተመልከቱ። ጭራሽ ማን ነው የሚጸድቀው? እሱ ነው የሚጸድቀው። ለምን? እሱ የትሩፋት ጾም ስለሆነ አላደረገውም። እኛ ግን የጀመርነውን ጾም ለሌሎች እንዲያውቁልን እያደረግን ስለሆነ የጾሙን ዋጋ እያገኘ ነው አይደለም። እግዚአብሔር የሚወደው ጾም አይደለም ማለት ነው። በአጭሩ ማንኛውም አገልግሎት በምን ሊጀመር ይገባል? በጾም ሊጀመር ይገባል። የጾም ጥቅሙ ምንድን ነው? ይሄንን አይተን እንጨርሳለን። የጾም ጥቅሙ ምንድን ነው? በመጀመሪያ ደረጃ የጾም ጥቅም መንግስተ ሰማያትን እንወርሳለን። ምን እንወርሳለን? መንግስተ ሰማያትን እንወርሳለን። የጾም ጥቅሙ ፈቃደ ስጋችን ለፈቃደ ነፍሳችን ተገዝታ ፈቃደ ነፍሳችን በፈቃደ ስጋችን ላይ ሉዓላዊነት አግኝታ በልጽጋ መንግስተ ሰማያትን እንገባለን። ስለ ጽድቅ የሚራቡ ምኖች ናቸው? ብፁዓን ምዑዳን ናቸው ሲል ጌታችን በአንቀጸ ብፁዓን እንዳስተማረ የማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ። ሌላው በጾም መቅሰፍት ወይም ደግሞ ሞት ከኛ እንዲርቅ እናገኛለን። የጾም ጥቅሙ ይሄ ነው።
በጾም ምክንያት መዓት ከኛ ይርቃል፣ መቅሰፍት ከኛ ይርቃል። እንደማን ቢሉ እንደ ነነዌ ሰዎች። መጽሐፈ ዮናስ ምዕራፍ 1 ከቁጥር ምዕራፍ 1 እስከ ምዕራፍ 3 ድረስ ታሪኩ ስትመለከቱ ቅድምም ብለናል። በእነሱ ሊመጣ የነበረው መቅሰፍት በጾም ምክንያት በጾም ጥቅም ከእነሱ መዓቱ ምን ሊኖረው ሆኗል ማለት ነው፣ ሊርቅ ችሏል ማለት ነው። ስለዚህ የጾም ጥቅሙ አንዱ ወደኛ ሊመጣብን ካለው መከራ መቅሰፍት የመዳናችን ምልክት የመዳናችን ጥቅም ነው ማለት ነው። ሌላው በጾም ሰይጣንን ድል እናደርገዋለን። ጥቅሙ ይሄ ነው። የጾም ጥቅሙ ሰይጣንን ምን እናደርገዋለን? ድል እናደርገዋለን። ጌታችን ኢየሱስ ክርስቶስ እንዲህ ሲል እንደተናገረ እንዲህ አይነቱ ጋኔን ያለ ጾምና ያለ ጸሎት አይወጣም። ተመልከቱ። እንዲህ አይነቱ ጋኔን ያለ ምንና ያለ ጾምና ያለ ጸሎት አይወጣም። ስለዚህ ጋኔን አጋንንት ቢያድሩብን መስኮቶቻችን በራችን ክፍት ሆኖ ማለት ነው ቢያድሩብን ቢገባብን ሞት ይዞ ወደ ነፍሳችን ጥግ ቢደርስ በጾምና በጸሎት ምን እንለዋለን ማለት ነው? ይወጣል ማለት ነው። ስለዚህ ጥቅሙ ዲያብሎስን ከኛ ለማራቅ ነውና። ሌላው ከመከራ እንድናለን። በጾም ምክንያት የጾም ጥቅሙ ከምን እንድናለን? ንገሩኝ፣ ከምን እንድናለን? ከመከራ እንድናለን። እንዴት ካለ መከራ ቢሉ ትንቢተ ዳንኤል ምዕራፍ 6 ሙሉ ስታነቡት ዳንኤል በጾም ከአናብስት ጉድጓድ ድኗል። ከአንበሶች ከመበላት ድኗል። ተመልከቱ። በጾም አንበሳ ከተባለው አጋንንት ከሞታቸው ከፈተናቸው እንድናለን። ዳንኤል ከአንበሳ ጉድጓድ በጾም ምክንያት ድኗል። ሌላው መጽሐፈ ሶስና ምዕራፍ 1 ሙሉ ስታነቡት ሶስና ከመከራ ድናለች። ሁለቱ ረበናት እነሆ የውሸት ምስክር በመሰከሩባት ጊዜ በድንጋይ ተወግራ ልትሞት ስትል እግዚአብሔር ነብዩ ዳንኤል ልኮ ትክክለኛው ምስክር ለእሷ መሰከረላት። በጾሟ በሱባኤ ጠብቃ ነበርና የእግዚአብሔርን ፍርድ ትክክለኛውን ፍርድ እንድታገኝ ከመከራ ዳነች። የጾም ጥቅሙ ይሄ ነው። ጾም እድሜን ይጨምራል። ሌላው ጾም ምን ይጨምራል? ንገሩኝ፣ ምን ይጨምራል? አልሰማችሁም? እድሜ ይጨምራል። ጾም እድሜ ይጨምራል። ዛሬ ቀኑ ምንድን ነው? በዓሉ ምንድን ነው? ንገሩኝ። ጾም አቡነ ገብረ መንፈስ ቅዱስ 562 ዓመት ነው የኖሩት። ከእናታቸው ጡት እንኳን ወተት አልጠጡም። ተመልከቱ። እድሜ ልካቸው በእግዚአብሔር ቃል ነው የኖሩት። ተመርጠው እድሜያቸውን ከፍ ያደረገው እግዚአብሔር ነው። የጠበቃቸው እግዚአብሔር ነው። ጾም ምን ይጨምራል ማለት ነው? እድሜን ይጨምራል። ሳይንስ በአሁኑ ሰዓት ቤተክርስቲያን አካባቢ አብዛኛው የሚሄዱ ሰዎች እድሜያቸው ረጅም ነው ብሎ በቅርቡ ጥናታዊ ጽሑፍ ላይ ለምን they will be free from tension ጽፎት አይቻልም። ከ tension ከጭንቀት ነፃ ይሆናሉ ወደ ቤተ ክርስቲያን አካባቢ የሚሄዱ ሰዎች እድሜያቸው ረጅም ነው። ቤተ ክርስቲያን የማይሄዱ ደግሞ በአንጻሩ እድሜያቸው አጭር ነው። ሳይንስ ራሱ ይሄን ይመስላል። በጣም ይገርማል። እንዲሁም ደግሞ በተለያዩ ምዕራባውያን ሀገር ስታዩ አሁን አብዛኛው ሰዎች በዶክተር ወደ vegetarian እንዲሄዱ ይመከራል። ይህ ማለት ምንድን ነው ቢሉ ይሄ የቁልላት ምግቦች ለሰውነት እንደውም ብዙ ጠቃሚ አይደሉም። ስለዚህ ትንሽ ቆይተው እነሱ የ40 ቀን ጾም ያዛሉ ማለት ነው። የማይጾሙት ወደፊት ምን ማለታቸው አይቀርም። ሳይንስ ራሱ ይሄንን አረጋግጧል። እንኳን መጽሐፍ ቅዱስ ማለት ነው። ስለዚህ ጾም ምን ይጨምራል? እድሜ ይጨምራል። ሌላው ጾም ምስጢር ይገልጻል። ምን ይገልጻል? ዕዝራ ሱቱኤ ምዕራፍ 3 ቁጥር 36 ላይ 46ቱ የሙሴ መጽሐፍት በጠፉበት ጊዜ 40 ቀንና 40 ሌሊት ጾሞ ጸልዮ ቅዱስ ዑራኤል ምስጢር የሚገልጥ ጽዋን አጠጥቶት የተሰወሩትን 46ቱን መጽሐፍት በጾም ምክንያት አግኝቷል። ስለዚህ ጾም ምን ይገልጻል ማለት ነው? ምስጢር ይገልጻል ማለት ነው። እንዲሁም ሙሴ ጽላቱን ተቀብሏል። ታላቅ ምስጢር። ዳንኤል የተሰወረውን ህልም ተገልጦለታል። ምስጢር ይገልጣል ህልም። በጾም ከእግዚአብሔር ጋር እንነጋገራለን። ጥቅሙ ይሄ ነው። ስንጾም ማንን እናናግረዋለን? እግዚአብሔር። አንድ ቅዱስ አባት ምን ብሏል? ጸሎት ስናደርግ እግዚአብሔርን እናናግረዋለን። ተመልከቱ፣ እግዚአብሔርን እናናግረዋለን። ሲመልስልን ደግሞ እሱ እያናገረን ነው።
ተመልሶልን እናያለን። ስለዚህ በጾም ከማን ጋር እንነጋገራለን? ከእግዚአብሔር ጋር እንነጋገራለን። ሙሴ 40 ቀን 40 ሌሊት ጾሞ ጸልዮ ከማን ጋር ተነጋግሯል? ከእግዚአብሔር ጋር። ኦሪት ዘዳግም ምዕራፍ 9 ቁጥር 9 እስከ 14 ከእግዚአብሔር ጋር ተነጋግሯል በጾም ሙሴ። እንዲሁም አንደኛ ነገሥት ምዕራፍ 17 ቁጥር 2 ላይ ኤልያስ ጾሞ ከማን ጋር ተነጋግሯል? ከእግዚአብሔር ጋር። ተመልከቱ። ጾም ለዲያብሎስ አይመቸውም። ጾም የሚመቸው ለእግዚአብሔር ነው። ስለዚህ የጾም ባለቤት ከሆነው ከእግዚአብሔር ጋር እንነጋገራለን ማለት ነው። በጾም ጾም ኃጢአታችንን ያሰርይልናል። ምን ይልልናል? ኃጢአታችንን ያሰርይልናል ወይም ደግሞ ይቅር እንባላለን። ቅዱስ ያሬድ እንዲህ ብሏል፣ በጾምና በጸሎት ኃጢአት ይሰረያል። በምንና በጾምና በጸሎት ኃጢአት ይሰረያል። እውነቱን አይደለም? እውነቱን ነው። እንዴት አወቃችሁ ቢሉ ትንቢተ ዮናስ ምዕራፍ 1 መመልከት ነው። በጾማቸው በጸሎታቸው እሳቱ ቅድም ሊበላቸው የነበረው ደርሶ ምን ብሏል? ጥሏቸው ሄዷልና ዛፉን ብቻ አግኝቶ ተመልከት። ሌላው በጾም የልቦናችን መልካም መሻት ይፈጸማል። የመጨረሻ በጾም ምን ይላል? የልቦናችን መልካም መሻት ይፈጸምልናል። እስራኤል በጾምና በጸሎት የለመኑትን አገኙ ይለናል። ሁለተኛ ሳሙኤል ምዕራፍ 12 ቁጥር 17። ስለ ጾም በተነጋገራችሁ ጊዜ ለጾም አድሉ። ሰለስቱ ምዕት ወይም ደግሞ 318ቱ ሊቃውንተ ቤተ ክርስቲያን። እኛም ጾምን ጾመን በጾምነው ጾም ደግሞ ተጠቅመን እግዚአብሔርን ደስ አሰኝተን በሕይወት እንድንኖር የእርሱ ቅዱስ ፈቃድ ይሁንልን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሁሉ ረድኤት ከሁላችን ጋር ይሁን። ይቆየን።